አድማጮቻችን፣ የሰላም ድምፅ የሬዲዮ ፕሮግራም ነው እየተከታተላችሁ የምትገኙት። ዝግጅቱ ደግሞ ልዩ የበዓል መሰናዶ ነው። አሁንም አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ወደ ተከታዩ መሰናዶ መንደርደሪያ ሀሳብ እስኪ እናንሳ።
ተከታዩ መሰናዶ እንግዲህ በባህከር ጊዜያዊ ማሰልጠኛ የሚገኙ ምልምል የልዩ ኃይል አባላት አሉ። እነዚህ የልዩ ኃይል አባላት የሚያሳልፉትን ማንኛውም ውጣ ውረድ ከማንቂያ ጀምሮ እንዲሁም አጠቃላይ 24 ሰዓት ምን አይነት እንቅስቃሴ እንደሚሰሩና ባህልን ደግሞ በምን አይነት መልኩ እያከበሩ እንደሚገኝ አንድ መሰናዶ ይዘናል።
እንግዲህ እንዳልከው የማሰልጠኛ ትምህርት ቤቶች ዛሬ ላይ ላገኘነው ድል በየግንባሩ ለተገኙ ውጤቶች ደግሞ ትልቅ ሚና አላቸው። በዚህ ሂደት ደግሞ እንግዲህ እዛ ያሉ አሁን በአሁኑ ሰዓት ደግሞ ስልጠና እየተከታተሉ ያሉ ኃይሎች በዓልን በምን መንገድ ያከብራሉ የሚለው ተከታዩ ጥንቅራችን ነው። አብራችሁን ቆዩ።
አውደ ዓመቱ ነው ወዳጅ ከዘመድ የሚያገናኘው። አውደ ዓመቱ ነው፣ አውደ ዓመቱ ነው የተጣላውን የሚያስታርቀው።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ የሰላም ድምፅ ልዩ የባህል ዝግጅት በወልቃይት ጠገዴ ሴቲት ሁመራ ዞን ባህከር ጊዜያዊ ማሰልጠኛ ከምልምል የልዩ ኃይል አባላት ጋር በቀጥታ የስልጠናው ሂደትና አጠቃላይ ውጣ ውረዱን ወደ እናንተ እናደርሳለን። እንግዲህ ወራሪው የትግራይ ቡድን ለመደምሰስ የአማራ ልዩ ኃይል የክልሉ መንግስት ባስተላለፈው የክተት አዋጅ መሰረት ሰራዊቱ ለህልውና ዘመቻው ስኬታማነት ትልቁን ድርሻ ይወስዳል። አሁን በባህከር ለሁለተኛ ጊዜ ስልጠና እየተሰጠ ይገኛል። ከሌሊቱ ጀምሮ ያለውን ክንውንና እነዚህ ሰልጣኝ አባላት የሚያሳልፉትን ውጣ ውረድ እንቃኛለን። አብሬያችሁ የምቆየው ባይሉ ገዛይ ነኝ። አብራችሁን ቆዩ።
አደረሰ ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ።
አድማጮቻችን አሁን ከምሽቱ 10 ሰዓት ላይ እንገኛለን። እንግዲህ ከጀርባ የሰማችሁት የፊሽካ ድምፅ ሰራዊቱ በመነሳት ወደ ማንቂያ ወይም ስፖርታዊ እንቅስቃሴ እንዲያደርግ ነው። በከተሞች አካባቢ ፊሽካ እንግዲህ የህግ አካላት ለይድረሱልኝ ጥሪ ሊሆን ይችላል፣ ወይም ደግሞ ኬላ ፍተሻ አካባቢ ጥሶ የሚሄዱ መኪናዎችን ለማስቆም ይጠቀሙበታል። ከዚህ ግን ለየት ያለ ትርጉም ነው ያለው። ለስፖርታዊ እንቅስቃሴ ራሳቸውን ዝግጁ እንዲያደርጉና እንዲያከናውኑ ነው። አድማጮቻችን አሁን የማንቂያ የመጀመሪያው እንቅስቃሴ ተጀምሯል። የአየር ሁኔታው እንግዲህ ብርድ ነው፣ ከባድ ውርጭ አለ። እንግዲህ ይህን ተቋቁሞ ነው የሰራዊት አባላት ስፖርታዊ የሆነ እንቅስቃሴውን እያከናወኑ የሚገኙት። አብራችሁን ቆዩ። እንግዲህ አድማጮቻችን አሁን ደግሞ ሰውነትን የማፍታታት ወይም exercise እየተከናወነ ይገኛል። በየቦታው በረድፍ በመሆን አሰልጣኙ የሚሰጠውን ትዕዛዝ በሞራልና በአንድነት እያከናወኑ ይገኛል። አሁን ደግሞ ወታደራዊ ሰልፍ እየተከናወነ የሚገኝበት ሰዓት ላይ ደርሰናል። እንግዲህ አድማጮቻችን ምሽት 10 ሰዓት ጀምሮ እንቅስቃሴ ሲያደርጉ የቆዩ እነዚህ ሰልጣኞች ወደ ቁርስ መመገቢያ ቦታ እየሄዱ ይገኛል። ውርጩ በተወሰነ ሁኔታ የተሻለ ነው። በነገራችን ላይ አድማጮቻችን በወልቃይት ጠገዴ ሴቲት ሁመራ ባህከር ምሽት ላይ ከፍተኛ የሚባል ውርጭ አለ። ቀን ላይ ደግሞ ፀሐያማና ሞቃት የሚባል የአየር ንብረት ያለው አካባቢ ነው። እንግዲህ ይህን ውጣ ውረድ በመቋቋም ነው ለሀገር መኖር፣ ለሀገር መሞት፣ ለሕዝብ ደጀን ለመሆን ይህን ሁሉ ችግር ተቋቁመው ስልጠናውን እያከናወኑ ያሉት። በሰላም ከስራ ገበታ ወጥቶ መመለስ፣ በሰላም ውሎ በሰላም ለማደር፣ ፀሐይና ውርጭ ሳይበግረው የእሱ ጠግቦ ማደር ሳያሳስበው የሀገር መከታ የሆነው ሰራዊት በሁላችን አንደበት እንዴት ይገለጽ ይሆን? ከባህከር ጊዜያዊ ማሰልጠኛ አሁንም አብራችሁን ቆዩ። አሁን ደግሞ ረጅም የሆነ የእግር ጉዞ በማድረግ ወደ መደበኛ ወይም ወታደራዊ ስልቶች መስሪያ ቦታ ደርሰናል። ስለ ጦር መሳሪያ ምንነትና ማጥቃት፣ መከላከል፣ ወደ ኋላ ተመልሶ እንደገና ተጠናክሮ ጠላት ላይ ድል መቀናጀት፣ የአየር ንብረቱ አስቸጋሪና ፈታኝ ቢሆን እንኳ ያን ሁሉ ተቋቁሞ እንዲቀጥል የስብዕና ግንባታ ይሰጣል። አሁን ከጀርባ የምሰሙት ማጥቃት፣ ጠላት ይዞት የነበረውን ቦታ በመድፈንና መግቢያ መውጫ ማሳጣት የሚሉና ሌሎች ከዚህ ተመርቀው ሲወጡ ጠላትን ከገባበት ገብተው ለመደምሰስ ቁርጠኝነታቸውን ገልጸውልናል። እሱን ተከታትለን እንመለሳለን። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን።
ስሜ ብርቱካን ሞገስ እባላለሁ። የመጣሁበት ከዋግምራ ሰቆጣ። ለእኔ ሰውን ማኖር ሰውን አኑሮ መገኘት ብቻ ለእኔ በቂ ነው። መሞት ካለብኝ እሞታለሁ። ሞትም አይደለም እኔ ለዚች ለአማራ ሕዝብ ለኢትዮጵያ ብሞትም እንኳን ደስ እያለኝ ነው የምሞተው። በጣም ደስ እያለኝ ማለት ነው። እና ለሚደፈሩት ሴቶች እህቶቻችን፣ ለሚፈናቀሉት ህጻናት፣ ማንኛውም ማህበረሰብ ቀየውን ለቆ ቤቱን ለቆ ውጭ ላይ እንዲያድር ለተፈረደበት ማህበረሰብ በቃ ማንኛውም ማድረግ ያለብኝን ነገር ሁሉ ማድረግ አለብኝ ብዬ ለኔ ስራም የተደላደለ ህይወትም አልፈልገውም። እሱን በቃ ሀገር ሰላም ሲሆን ወደዛኛው ህይወት እመለሳለሁኝ። ለኔ አሁን ላይ ሀገርን ሰላም ማድረግ እኔ አንድ ግለሰብ ነኝ። አንድ ግለሰብ ምናልባት ምንም እንትን ላይኖረው ይችላል። ግን ለኔ ለራሴ የወሰድኩት እኔ እንደ አንድ ግለሰብ ምን ማድረግ አለብኝ፣ ነገ ላይ የማይጸጽተኝ አሁን ላይ አድርጌው ማለፍ ያለብኝ ለዚች ሀገር፣ ሀገር እንደዚህ እየፈራረሰች፣ ህዝብ እየተፈናቀለ፣ በየቦታው እየተራበ፣ በየቦታው እየተረሸነ እያየው ለዛ ቁጭ ቁጭ ማለቱ ለኔ አስፈላጊ ነገር አልነበረም። በቃ ለኔ ማድረግ ያለብኝም እንደ ግል መክፈል ያለብኝን ልከፍል እዚህ ቦታ ተገኝቻለሁ ማለት ነው። እዚህ ቦታ ስገኝም ማንኛውንም አስፈላጊውን ስልጠና በትኩረት በመከታተል ለኔ ሁሉም ነገር ጠቃሚ ነው። ሁሉንም በትኩረት እየሰለጠንኩ ነው ያለው። ነገ በብቃት እንደምመረቅም ተስፋ አለኝ። ከዛ በኋላም ለጠላት አስፈላጊውን ዋጋ ለመክፈልም ዝግጁ ነኝ። ያው ከድሉ ጀርባ ያለው ተግባር እኔ የማየው አሁን እዚህ ያሉት ህፃን ወጣቶች፣ ማንኛውም ሰልጣኝ ወጣቶች በቃ የሚሰጠንን ማንኛውንም ስልጠና ማንኛውንም ትምህርት በአትኩሮት ነው የሚከታተሉት። በጣም በተለየ ወኔ ማለት ነው። በቃ ማወቅ ያለባቸውን ለማወቅ የማያደርጉት ጥረት የለም እና ያ የመጣው ድልም በቃ ወጣቱ እውነትም እንደ ወጣት ተነስቶ በቆራጥነት ማለት ነው መክፈል ያለበትን ከፍሎ ነፃ መውጣት ያለበትን ነፃ እንዲወጣ አስፈላጊውን መስዋዕት ሁሉ ከፍሏል እላለሁ። የሄደው ሰራዊትም እዚህ ስልጠና ላይ ያለውም አስፈላጊውን ስልጠና በመውሰድ ደረጃ ማለት ነው።
ተመልሰናል አድማጮቻችን። በስልጠና ጣቢያው ላይ የሚገኙ አሰልጣኞችና የአስተዳደር ሰራተኞች ለድሉ መገኘት የጀርባ አጥንት ናቸው። እንግዲህ ወደ ማሰልጠኛ ሲገባ የተለያዩ ዓላማዎች ሊኖሩ ይችላሉ። ዋናውና ትልቁ ነገር ግን በማንም የማትቀየረውን ውድ ሀገራችንን መጠበቅ፣ ዘብ መሆን ነው። ለዚህ ደግሞ ከአሁን በፊት የተለያዩ ስራዎችን ሲያከናውኑ የነበሩ ምልምል የሰራዊት አባላት ይገኛሉ። እነሱም ስራቸውን በመተው ሀገር ስትኖር ነውና ሁሉም ነገር ሚኖር፣ ሀገር ትበልጥብኛለች በማለት ወደ ስልጠና ቦታው የተቀላቀሉ አሉ። እነዚህንና ሌሎችንም ጉዳዮች ተከታትለን እንመለስ።
አላደረሰ ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ።
አምላኩ ታከለ እባላለሁ። ባህር ዳር ከተማ አስተዳደር። ህጻናት አባታቸው እናታቸውን አጥተው ሲያለቅሱ ማየት እዚህ በላይ ሾ የለ። እኔ የማስተምረው ህጻናትን ነው። ማስተምረው ትምህርት የባዮሎጂ አስተማሪ ነኝ። ስለ ምግብ መሟላት ስላለበት ስለ ንጽህና እያስተማርኩ በህብረት በሺ የሚቆጠር ተፈናቅሎ ማየት በጣም እዚህ በላይ ስሜት የለም። የእኔ ልጆች አሉኝ። ሚስት መወዳት ባለቤቴ አለች። ጋይንት ላይ የተካሄደው ጭና ላይ የተተገበረው ነገር ባህር ዳር ላይ የማይካሄድበት፣ እኔ ካለሁበት ላይ እኔ ታስሬ ሚስቴ የማትደፈርበት ምክንያት የለም። ስለዚህ ከዚህ በላይ ውርደት የለም። እኔ እንደ አማራነቴ አማራ በሶስት ነገር አይደራደርም፣ በሀገሩ፣ በሚስቱና በእምነቱ። ስለዚህ ይህ ነገር ሳይ እዛ ያለው የኔ እህት ነው፣ የኔ ወንድም ነው። በሰብአዊ ፖለቲካም በ economical አማራ እንዲደክም እንዲሞት እየተደረገ ባለበት ሰዓት እኔ እዛ ሆኜ ቀን ቾክ ይዤ ልጆች ጋር አስተምሮ ማታ መተኛት ህሊና ያላረፈልኝም። ስለዚህ ያ አስገደደ።
ኃይሉ አለባቸው እባላለሁ። ከሰሜን ወሎ ከወልዲያ ነው የመጣሁት።
የግሌ ስራ አለኝ በኮንስትራክሽን። ድሮ በማህበር ተደራጅተን ነበር የምንሰራው። አሁን በግሌ እየሰራው ነው። Construction management ተማሪ ነኝ ነበርኩት እና ህወሓት ሲያደርጉት የነበረውን በአካል በአይኔ አይቼ ነው የመጣሁት። መጀመሪያ ወደ አማራ ክልል ሲገቡ ከባድ መሳሪያ በመጣል ንጹሃን ዜጎች ላይ በመጨፍጨፍ በጣም ብዙ ግፍ አድርሶብናል። ከዛም ከገቡ በኋላ ደግሞ ከተማ ላይ ሴቶችን በመድፈር፣ ወጣቶችን በመግደል በጣም ብዙ ብዙ ነገር ሲያደርሱ ነበርና ያን ነገር በማየት ያው እኛም በአቅማችንና ወጣቶች ለምን ዝም እንላለን ብለን የአቅማችንን ስናደርግ ነበረ። የአባቶቻችንን ታሪክ እንደግመዋለን ያልኩት በቃ በተለይ እዚህ ከመጣው በኋላ ደግሞ ያሉ ወንድሞችን ሳያቸው ደስ አለኝ። በቃ በጣም ሞራል ተሰማኝና ሁሉን ነገር ተቋቁመን የመስራት አቅሙ አለና እዚህ ቦታ ላይ መሰልጠናችን ለኛ ራሳችንን ፈትሸን እንድንወጣ የትም ሀገር ሄደን እንድንሰራ አድርጎናል።
ጥንዶችም የፍቅር አጋሮቻቸውም የሀገርን ፍቅር አስቀድመው እዚህ ማሰልጠኛ ተገኝተው እየሰለጠኑ ይገኛል። እነዚህንና ሌሎችንም ጉዳዮች ተከታትለን እንመለስ።
ደጀን ሻምበል እባላለሁ። ከምስራቅ ጎጃም ነው የመጣሁት።
ልክ ሀሳቡን ብቻዬን ነው ወስኜ በጣም የቤት ሁሉ ከእህት ከወንድሞቼ ጋር ስናወራ ነበረ። በጣም ሀሳቡ ጭንቅላቴም ስላሸነፈኝ እኔ በቃ ብቻዬን ወስኜ ቆየውና ስትመጣ ሀሳቡን ሳማክራት ምንም ግራ ቀኝ የለም፣ automatically እሺ አለች። 3-5 ደቂቃም አልፈጀብንም አወራን። ከዛ እንደውም ያስጨነቀን ትንሽ ሚስጥር አያያዝ፣ ያው ቤተሰብ ይታወቃል። በተለይ የእሷ ትምህርት ማቋረጥ ትንሽ ጫና ሊኖረው ስለሚችል በሚለው ጉዳይ ላይ ብቻ ትንሽ አወራን። ከዛ ተስማማን። Already ሄደን ተመዘገብን።
ታጀጋሽ ከምስራቅ ጎጃም።
ሀሳቡን እርግጥ እሱ ነው ያነሳው። ከትምህርት ቤት ቆይቼ እንደመጣው ሀሳቡን አቀረበልኝ። ወዲህም አላልኩም፣ ቀጥታ ታንተ ጋር ነው አብሬ የምገባው፣ አብሬ ነው የምዋጋ ብዬ እኔም ገብቻለሁ እዚህ።
እንኳን አደረሰ ከቁጥር ሳያጎል አንድ ተሰባስበን ማዶ ተባርኮ።
ከባህር ጊዜያዊ ማሰልጠኛ የሚገኙ ሰልጣኞች እንግዲህ ሌት ተቀን በተለያዩ ስፖርታዊ ተግባራት በማከናወን ላይ ይገኛሉ። የተከበራችሁ አድማጮቻችን፣ አሁን በሚከበረው የገና በዓል እንግዲህ እነዚህ ምልምል ሰልጣኞች የልዩ ኃይል አባላት በዓልን ደስ በሚል ሁኔታ እያሳለፉ ይገኛል። ከአሁን በፊት ከቤተሰቦቻቸው፣ ከእናት፣ ከአባት፣ ከእህት ወንድም፣ ከወዳጅ ዘመዶቻቸው ጋር ሲያሳልፉ ቢቆዩም ለሕዝብ መሞት ትልቅ ዋጋ እንዳለው በዚህ በማሰልጠኛ ቦታ ላይ ደስ በሚል ሁኔታ እያሳለፉ ይገኛል። በነገራችን ላይ አድማጮች፣ እነዚህ ምልምል የልዩ ኃይል አባላት የብዙ ተሰጥኦ ባለቤቶች ናቸው። በሙዚቃ፣ በቀረርቶ፣ በሌሎችም ስነ ጽሁፎች ራሳቸውን በማደስ ላይ ይገኛሉ። ለእነዚህ ለሀገር ደጀን ለሆኑ የቁርጥ ቀን ልጆች የእኛስ ፍቅርና አክብሮት ምን ያህል ነው? እስቲ በዓልን እንዴት እያሳለፉ እንደሚገኙ ተከታትለን እንመለስ።
አልተገናኘም ከመድኃኒቱ እንጃ በላቸው።
ተናገር አንተ።
ጥልያቦ መርዞ አሁን ይመጣል ብኬሙን መዞ እሚበላቸው እሚበላቸው እንጃለቴ እንጃለቴ ይወጣል ከሰውነቴ እንጃለቴ እንቆቆፈሬ እንቆቆፈሬ እየወቀጡት ይሆናል ጥሬ ወለድ 50 ጉዶ የጎጃሞች ልጅ ይበቃል አንዱ ሸበል ተወልዶ ሸበል ያደገው እንደራስ ነብር የለመደው እንጃለቴ።
ተናገር። የኢትዮጵያ ደራ ሁሉም አማራ እማማ የሺ እማምዬ የሺ ጀግናው ልጅሽ አለንልሽ አናፋቱን የሚያፈርስሽ።
ፈሪ በጥይቱ በቆሎ ይጠብሳል። ለምን አትናፈቅ ለምን አትወደስ? ኢትዮጵያ እኮ ናት ባለ ብዙ ነገድ። ለምን አትናፈቅ ለምን አትወደስ? ኢትዮጵያ እኮ ናት ባለ ብዙ ነገድ።
ዘራፍ አካኪ ዘራፍ አለ። ዘራፍ አካኪ ዘራፍ። ለመሆኑ ዘራፍ አካኪ ዘራፍ ማለት ምንድን ነው አለ። ጅሩና ጀግና የዘመተና ያልዘመተ ሴቱና ወንዱ የሚለይበት ነው አለ። ደግሞ እንደ ዋርካ እንደ ግራር አለቀ መሰል የጀግና ዘር የረኛው ምሳ አርበደብዳን ገና ሲነሳ ዘራፍ።
አካኪ ዘራፍ! ቅድምም ዘራፍ አሁንም ዘራፍ። ማን የነካታን የጀግናውን ያማረ ምዕራፍ አለ። ዘራፍ አካኪ ዘራፍ ይላል። አጋም ቢከፍቱት ተመልሶ አጋም በተቀመጠ አንተ ጌታቸው አንተ ልጋጋም አለ። ዘራፍ አካኪ ዘራፍ። አሁን ጌታቸው ረዳውን ደብረ ጽዮን ቢሞት ምኑ ይወሳል? ሰኞ ተቀብሮ ማክሰኞ ይረሳል።
ኢትዮጵያ ይምርልሽ ሰብሉን፣ አውድማው ጎተራሽ ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ፣ ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ክብርሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላ በጓሮሽ ሸንኮራ፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ፣ የወለደኝ ምድርሽ በቸር ይደር፣ ያሳደገኝ ቀዬሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ ዙሪያው በቸር ይደር። ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ፣ ትዝ ትዝ አለኝ ጎበዝ ተደጋግፎ በላ ጎጆ ሲያቆም የእናት ቤት ሲፈታ፣ ትዝ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲመጣ፣ ትዝ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ፣ ትዝ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት።
ከበዓል ዝግጅቱ ተመልሰናል። የተከበራችሁ አድማጮቻችን፣ በዓልን በዚህ መልኩ እያሳለፉ የሚገኙት እነዚህ ምልምል የልዩ ኃይል አባላት መተኪያ የሌላት ውድ ሀገራችን ኢትዮጵያ ስትኖር በሰላም ወጥቶ በሰላም መግባት የሚቻለውና ለዚህ ደግሞ የእነዚህ የሰራዊት አባላት ውጣ ውረድ ትልቁን ድርሻ ይወስዳል። አድማጮቻችን፣ በዓል ሲከበርም የተፈናቀሉ ወገኖችን በማሰብ ለተቸገሩ ያለንን በማካፈል ሊሆን ይገባል። አሁንም ከኛ ጋር ቆዩ። የሰላም ድምፅ ልዩ የበዓል ዝግጅት ከባዕከር ጊዜያዊ ማሰልጠኛ።
እኔ የባዕከር ጊዜያዊ ማሰልጠኛ ልዩ ኃይል ፖሊስ አሰልጣኝ ኮንስታብል ራህመት አብዱ እባላለሁኝ። እኔ በዚህ በገና በዓል ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እላለሁ።
ከባህከር ኮንስታብል ፍቅር አዲስ ተስፋዬ፣ የአማራ ልዩ ኃይል ፖሊስ። ለዚህ ቀን ላደረሰን ለሞላው ህብረተሰብ፣ ለሞላው የኢትዮጵያ ሕዝብ፣ እንዲሁም ለተፈናቀሉ ወገኖቼ፣ እንደዚሁም ለእህት ለወንድሞቼ፣ ለሞላው ቤተሰብ፣ ለምወዳቸው ልጆቼ፣ ለምወዳቸው ጓደኛ፣ ለሙሉ ቤተሰብና ለሞላው ኢትዮጵያ።
ኮንስታብል ትዕግስት መሐመድ፣ የባዕከር ጊዜያዊ ማሰልጠኛ የልዩ ኃይል ፖሊስ አሰልጣኝ እና ለመላው ኢትዮጵያ ሕዝብ እንኳን የገና በዓል በሰላም አደረሳችሁ።
ኮማንደር መላኩ እሸቴ እባላለሁ። በባከር ጊዜያዊ ማሰልጠኛ የወታደራዊ ስልጠና አስተባባሪ። በወረራ የተያዙ የአማራ ክልል መሬቶች ነጻ በወጡበት ወቅት በመሆኑ ለሁሉም ለአማራ ሕዝብም ለኢትዮጵያ ሕዝብም እንኳን ደስ ያለን ደስ አላችሁ እያልኩ መጪው ዓመት በዓል የሰላም፣ የፍቅርና የደስታ እንዲሁም ጁንታው ለአንዴና ለመጨረሻ ቀብረን በሀገራችን ላይ የተረጋገጠ ሰላም ለማስፈን የሚያስችል ቁመና ላይ በመሆናችን በቀጣይ ይህን የምናበስር ሆኖ ዓመት በዓሉ በሰላም የፍቅር ዓመት በዓል እንዲሆን ለመላው የኢትዮጵያ ሕዝብ፣ ለመላው የኢትዮጵያ ጸጥታ ኃይል፣ ሚሊሻ፣ በአጠቃላይ በውጭም ባለው ከጀርባችን ሆኖም ባለሀብት በዚህ አጋጣሚ እንኳን አደረሳችሁ ለማለት እወዳለሁ።
አጥሌ ተፈራ እባላለሁ። የመጣሁት ከባህር ዳር አባይ ማዶ ቀበሌ 11 የመጣሁት። በዓልን ስናከብር ግንባር ላይ ያለውን ጓዶቻችንን እየተሰዋ ያለውን ሁሉንም ነገር እያሰብን በዓልን ብናከብር ደስ ይለኛል። ያው ለባለቤቴ ኤልሳቤጥ አምሳሉና ለልጄ ለሳምሶን አጥሌ እንዲሁም ለመላው ኢትዮጵያ ሕዝብና የአማራ ሕዝብ መልካም በዓል ይሁንላችሁ፣ እንኳን አደረሳችሁ። ጓደኞች በሙላ መልካም በዓል ይሁንላችሁ እላለሁ።
ማህደር ገረመው እባላለሁ። ለመላው ኢትዮጵያ ሕዝብ በሙሉ እንኳን ለገና በዓል አደረሳችሁ እላለሁ። እንዲሁም ለምወዳቸው ቤተሰቦቼ፣ ለእናቴ፣ ለአባቴና ለእህት ለወንድሞቼ እንኳን ለገና በዓል በሰላም አደረሳችሁ እላለሁ።
በዚህ ጊዜ እኔ ችግር የለውም፣ ሁሉም ነገር እዚህ ባለው ነገር ተደስተን ያለንን እህት ወንድማማችነትን አጠናክረን በቃ በተገኘው ተደስተን እንድንውል ነው የምፈልገው። ምናልባት ቤት ያለው እንግዲህ ሌላ ትልቅ ተለቅ ያለ ድግስ ሊኖር ይችላል፣ ተለቅ ያለ ፕሮግራም ሊኖር ይችላል፣ ብዙ ነገር። እዚህ ግን እኔ ባለው ነገር ደስተኛ ነኝ።
አድማጮቻችን፣ ከወልቃይት ጠገዴ ሴቲት ሁመራ በሀገር ጊዜያዊ ማሰልጠኛ ከምልምል የሰራዊት አባላት ጋር የነበረው ልዩ ዝግጅት ይህን ይመስል ነበር። በጫካ እየዋሉ በውጭ እያደሩ ፀሐይና ውርጭ እየተፈራረቀባቸው መብላት መጠጣት ሳያሳስባቸው ለሀገር መኖር፣ ለሀገር መሞት፣ ለሕዝብ ደጀን መሆን፣ የሕዝብን ደህንነት በሰላም ወጥቶ መግባት ለሚያስደስታቸው ለእነዚህ የቁርጥ ቀን ልጆች ክብርና ፍቅር መስጠት ያስፈልጋልና በምናገኛቸው ማንኛውም አጋጣሚ አለሁላችሁ እንበላቸው፣ ፍቅር እንለግሳቸው። በኃይሉ ገዛ የነበርኩ ከባህከር ጊዜያዊ ማሰልጠኛ። ጤና ይስጥልን።
እስኪመለስ ክብራችን፣ እስኪመለስ ክብራችን፣ እስኪጠገን ስብራታችን፣ እስክንጓዝ ቀና ብለን፣ እስክንገባ ከቤታችን፣ እንሞታለን ለሕዝባችን፣ እንሞታለን ለሀገራችን።